ተመካክራችሁ ነው የጠበቃችሁ?
ምንድን ነው የምንመካከረው?
ምንድን ነው? እኔ ከአንተ ጋር አሁን እርቅ ነው?
አላውቅም አላውቅም።
ባታውቅ ነው ቁጭ ብለህ የጠበከኝ።
እሷ እኮ ናት ሌላ ነገር እንዳለ
አንተ ዝም በል እስኪ፣ አንቺም ዝም በይ።
እኔ ቄ ማለት ነው ተሻለ ለእሷ አስበሽ ነው ያደረግሽው። ያ ነገር ደግሞ እኔ በሰዓቱ ያደረግሽው አዎ ለማለያየት አይደለም።
ስለዚህ አይደለም ልታለያየን ምናምን እያልክ ነበር አይደል?
ሲጀመር ያልሆነ ነገር ዲያስፖራ ምናምን ብለሽ ያመጣሽው ምክንያቱን አንቺ ነሽ።
ለማለያየት ከሆነ ማለት ነው።
ዛሬ ቆይ እሺ ዝም በል።
በእናትሽ እኔ ልሂድ፣ በእናትሽ ካልደበረሽ።
እኔ ከቤታችሁ
ለዚህ ነው እንዴ የምትጠሪኝ? ምን ሆነሽ ነው?
በሰዓቱ የሆነ ነገር ነው እንጂ አሁኑን እያወራሁሽ አይደለም። እሺ እና በጣም ይቅርታ እሺ።
ችግር የለውም ችግር የለውም።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከእናንተ ናፍቆት ውጪ ደህና ነኝ። እና ዛሬ ለየት ባለ ቪዲዮ ነው የመጣሁት። ምንድነው እሱ ካላችሁኝ ዛሬ ዴቫና እህቴን ላስታርቃቸው እዚህ ተገኝቻለሁ ማለት ነው። እና ዛሬ ዴቭ ጋር እንደውያለሁ። እህቴን ምን ስላት እህቴን የኔን ቆንጆ ምን እንደነካብኝ አላቅም፣ ግን ዛሬ በጣም ደብሯታል። ሰሞኑን አላቅም ምን እንዳስደበራት አላቅም። ልታወራኝም አልፈለገችም። ብቻ ግን ክላሷ መተኛት ነው። መውጣት አትፈልግም፣ መብላት አትፈልግም። ወተን walk እናደርግ ስላት ለራሱ walk ማድረግ አትፈልግም። ለምን እንደሆነ አልገባኝም። እሱን ያው ቀስ ብዬ ማወጣጣት ይሆናል። ልትነግረኝም ፍቃደኛ አይደለችም። እና ውድ ቤተሰቦቻችን እንደምንም ብዬ ግን አግባብቻት ዛሬ ያለሁበት ቦታ ልጋብዛት እንደሆነና እዛ ቀድሚያት እንደምገኝ ነግሬያታለሁ። እና ከትንሽ ደቂቃዎች በኋላ እንደምትመጣ ተስፋ አለኝ። እና ዴቭ ጋር ደግሞ ደውዬ ያው ዴቫም ያው ና ማለት ብቻ ነው የሚጠበቅብኝ ለማለት ነው። እና ዴቫ ጋርም ደውያለሁ እየመጣው ነው ብሎኛል። ዛሬ እንግዲህ ቀድሚያቸው ተገኝቼ ለእናንተም ያለውን ነገር ማሳወቅ አለብኝ ብዬ ይህንን እየሰራሁኝ ነው። እስኪ ምን ይላሉ ሁለቱን፣ ያው ያለውን ነገር መፍታት አለብን። እግዚአብሔር የፈቀደው ነገር ሆኗል። እስካሁን መተናል፣ አሳልፈናል ብዙ ነገሮችን እና አሁን እዚህ ላይ ደርሰናል። ዛሬ ደግሞ እስኪ ሁለቱን እናስማማቸዋለን፣ እናስታርቃቸዋለን ማለት ነው። ቤተሰቦች እንግዲህ መልካም ነገር ይሆናል ብዬ አስባለሁ። እስከዚያው እነሱ እስከሚመጡ የትም እንዳትሄዱ ተከታተሉን። ሲመጡ እንቀጥላለን። ዴቫዬ እስኪ ሰላም በላቸው ቤተሰቦች።
ዛሬ ምን አስመልክቶ ነው?
ዛሬ Surprise አለክ።
እሺ ሰላም ልበላ። እሺ dude surprise ኡ በዛ ግን።
እንዴ ምን surprise አደረኩ ደግሞ?
የኔ ውድ ሰላም ቤተሰቦቻችን እንዴት ናችሁ? ሰላማችሁ ብዙ ይበል። እኛ ደህና ነን እግዚአብሔር ይመስገን።
እና ቤተሰቦች ዛሬ ዴቫዬ እንግዲህ አጠገቤ ይሆናል እና ዛሬ ዴቭን surprise ዛሬ Surprise የማደርግ ነገር አለ።
ዛሬ ምን ታይቶሽ ነው ግን? አንቺ ልጅ ምን ታይቶሽ ነው? የምርሽን ነው?
እውነት።
እሺ የኔ ውድ ምን ላድርግሽ ግን እኔ ምን ላድርግ? የኔ ቆንጆ
እንደዚህ በቃ ሁሌ እንደዚህ ውድድ አድርገኝ።
እወድሻለሁ። እሺ የኔ ቆንጆ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
እንዴት አፈቃሪ ነኝ።
የኔ ቆንጆ እና አንቺ ካልተፈቀርሽ አሁን ማን ሊፈቀር ነው? አንቺ አታውቂም። ፍቅር የሆንሽ በዚያ ቤተሰቦቻችን ነው በጣም ማርያም ኤርካ ፍቅር ሆነች ልጅ ናት።
አውቃለሁ። ኧረ ዛሬ እኔ ፍልቅልቅ እያደረገኝ
የዋህ ናት፣ ተጫዋች ናት። እና እኔ ነኝ እድለኛው፣ እኔ ነኝ እሷን እኔ በጣም እድለኛ ነኝ ብዬ አስባለሁ።
እያስደሰተኝ እያስደሰተኝ ነው።
በጣም
እኔ አንተን ለራሱ በማግኘቴ አንተን የመሰለ አፍቃሪ ስላለኝ፣ አንተን የመሰለ ቆንጆ ባል ስላለኝ እድለኛ ነኝ።
የኔ ቆንጆ እወድሻለሁ።
እኔም በጣም ነው የምወደው። እና ዛሬ ቤተሰቦቻችን በዚህ መልኩ ጀምረነዋል። በዚህ መልኩ ፍቅራችን እንደዚህ እንዳማረበት ይቀጥላል ይቀጥላል።
አዎ፣ ይቀጥላል ምንም መሀል ላይ ምረብሸን ነገር
ለገና አዲስ ነገር፣ ለገና ቆንጆ ቆንጆ ነገሮችን እናመጣለን።
አዎ።
እና የሆነ ሰው እየጠበኩኝ ነው፣ ግን አረፈደብኝ።
ሰው እየጠበቅን ነው ጭራሽ።
አዎ አዲስ ሰው ዛሬ አስተዋውቃለሁ። ደስ የሚል ሰው።
ምን አይነት ሰው ነው ዛሬ?
እኔ ለራሴ ያ ሰው እስኪመጣ ቸኩያለሁ እና
እኔ ራሱ ላየው ጓጓ።
ልታየው ጓጓህ።
አዎ።
አይንህን ጨፍን እስኪ።
የምርሽን ነው?
ትንሽ surprise ይሁና የሚመጣውን ሰው።
ይሄ ነገር surprise ኡ በዛ። ቤተሰብ ግን ምንድን ነው ይርካይ አይታየኝማ።
አዎ። ትንሽ ጠይቅ።
አለዮ ሊ
አት ምንድን ነው? አይደል ደግሞ እንዴ ደግሞ አስታርቃችሁ ቢያንስ ያለውን ነገር ነው።
ለምንድን ነው የጠራሽ?
ቆይ ዴቫይ
ምንድን ነው?
እድል በእናትሽ አታስከፊ እህቴ በእናትሽ።
ለዚህ ነው የጠራሽኝ? ለዚህ ነው የጠራሽኝ? ከተኛሁበት ቀስቅሰሽ ምናምን ለዚህ ነው የጠራሽኝ?
እንደውም ዘና ትያለሽ። ማርያምን ዛሬ እንጋብዝሽ።
ምንድን ነው? አይደለም ቆይ ምንድን ነው?
እድል በእናትሽ አትድረቂ እህቴ
ለዚህ ነው የጠራሽኝ?
እህቴ።
Surprise ወይ ነው።
አንተ ደግሞ ለምን ገለጥክ?
በቃ እሺ ልሂድ እኔ። ውይ ሄርካ በእናትሽ በእናትሽ ምንድን ነው?
የኔ ቆንጆዬ ስወድሽ ስወድሽ ስወድሽ።
ምንድን ነው ሄርካ? ምን እኮ ምን
እሺ በይኛ።
ምንድን ነው? እሺ
አርፈሽ ቁሚ፣ አንዴ አዳምጪ።
እሺ ንገሪኝ።
አሁን ምንድን ነው አንቺ የሚያናድድሽ? አንቺ እኮ አይደለሽም መናደድ ያለብሽ፣ እኔ ነበርኩ።
እሺ ሄርካ ለዚህ ነው የጠራሽኝ?
ገብቶሻል?
ምክንያትሽ ይሄ ነው?
ሲጀመር እኔ እዚህ ጋር
እሺ እሺ ዝም በል አንተም ዝም በል አንተም ዝም በል።
ምክንያትሽ ይሄ ነው?
ሄርካ አይደለም። እሺ አንቺ
እሺ እኔ ዛሬ የማወራው ነገር አለ።
እኔ እግዚአብሔርን ሌላ ነገር ነበር የጠበኩት። ማለት እንደዚህ ምንድን ነው የሚያደርገን?
ምን
ምን ሆነሽ ነው? በእግዚአብሔር
እና እሷ ማለት ነው ሄርካ እህትሽ ናት እኮ አንደኛ።
ዝም በል ቆይ እሺ ዝም በል።
እኔ
በእናትሽ እኔ ልሂድ በእናትሽ ካልደበረሽ።
እኔ ከቤታችሁ
ለዚህ ነው እንዴ የምትጠሪኝ? ምን ሆነሽ ነው አንቺ?
እህቴ ስወድሽ በእናትሽ እኮ እና ዛሬ እንደውም ፈታ ላደርግሽ ነው።
ከተኛሁበት ቀስቅሰሽ አምጣሽ ለዚህ ነው?
ቀኑን ሙሉ ተኝተሻል።
ለዚህ ነው ይኸውልሽ ጋብዝሽ ብለሽ ነው ምናምን ነው የጠራሽ?
ቀኑን ሙሉ እና ጋብዝሻለሁ።
ምንድን ነው ይሄ? አይደለም ለምንድን ነው ይሄ?
የፈለግሽውን ነገር ነው የምጋብዝሽ። ግን
ግልጽ አትነግሪኝም መጀመሪያው?
ሲጀመር እኔ ነኝ እንዲህ መሆን አለብኝ፣ አንቺ አይደለሽም። ምንድን ነው አንቺ እንደዚህ
አንተ ምንም እንዳታወራ ምንም እንዳታወራ እሺ። ሄርካ በእናትሽ ደብሮኛል ለራሴ።
ሄርካ አንቺ እኮ ነሽ አንቺ ታውቂያለሽ። በመሀል እኔ እህትሽ ስለሆነች ነው አክብሬ ዝም የምላት።
ዴቫዬ ለእኔ ብለህ ዝም በል።
አሁንም ቢሆን እኔ ሄርካ
ስማ እኔ ደግሞ ከእሷ ጋር አሁን ይኸውልህ ታርቃችኋል ምናምን በሚል ሀሳብ አስቤ ዝም ብያለሁ። በመሀል አለመግባት ማለት ነው።
ሲጀመር እንደኔ ምንም አንቺ ነሽ ምንድን ነው የሚያዘልሽ? እኔ እኮ እንደዚህ አንድ ያደረኩሽ ነገር የለም።
በእናትህን አሁን ዝም በል ምንም ነገር እንዲፈጠር ስማ፣ ለዚህም ተመካክራችሁ ነው የጠበቃችሁ?
ምንድን ነው የምንመካከረው ነገር?
ምንድን ነው?
እኔ ሲጀመር አንቺ እንደምትመጪ አላውቅም።
እኔ ከአንተ ጋር አሁን እርቅ ነው? ባታውቅ ነው ቁጭ ብለህ የጠበከኝ።
እሺ ሁለታችሁም አንተ ዝም በል እስኪ፣ አንቺም ዝም በይ።
እሷ እኮ ናት ሌላ ነገር እንዳለ ነው።
እድል ለምን ዝም አትይም?
አንቺ
ለምን
አሁን የጠራሽኝ
ያደረግሽው ነገር ታውቂያለሽ።
አንተ ለምንድን ነው ዝም የማትለው? ዴቭ ዝም አትልም?
ሄርካ እስኪ ላውራ ቢያንስ ልንገራት።
እኮ ፍቅር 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 ዝም በል በእናትህ።
እኔ እኮ
እሺ እሺ በል።
እኔ እሺ ጥፋተኛ በሰዓቱ እኔ
እሺ
ታባቢዋለሽ በገዛ ጥፋቱ።
ጥፋተኛ ሊሆን ይችላል። እሺ አሁን ደግሞ አንቺን እንደዚህ የሚያደርግሽ ነገር ምንም የተፈጠረ ነገር የለም።
እና Okay እልል ብዬ ልቀበልህ።
ገብቶሻል? እኔ እንደውም እኔ እንደውም ማለት ነው ራሴ ይቅርታ ልጠይቅሽ ነበር የፈለግኩት፣ ግን ቢያንስ እሷ ስታስታርቅሽ ቢያንስ ይሄን ያህል ቦታ እንደዚህ አንቺ የሚያደርግሽ ነገር የለም።
እኮ አፌ ቁርጥ ይበል።
አንተ አሁን ለምንድን ነው ፈልገህ?
ገብቶሻል? እኔ በሰዓቱ ጥፋተኛ ሊሆን ይችላለሁ፣ ግን አሁን ያለውን ነገር ነገሮችን እንደ ትልቅ ሰው አስበን እንድንተው ነው የምፈልገው።
ይኸውልህ በመጀመሪያ ልሆን እችላለሁ ሳይሆን ነህ ማወቅ ያለብህ ማለት ነው።
ገብቶሻል?
ልሆን እችላለሁ ሳይሆን ነህ።
እድል ዛሬ እኮ ሰላም ላደርግ ነው የመጣሁት ሁለታችሁን በቃ
ሲጀመር አንቺ በራስሽ እሷ ሲጀመር የራስሽ ችግር ካለብሽ ችግርሽን እዛ ፍቺ።
ሲቀጥል ደግሞ እኔ በእናትሽ በጣም ብዙ ሀሳብ አለብኝ። ዴቭ በእናትህ ዝም በል በቃ ዝም በል ዝም በል።
እኛ ላይ መተሽ እንደዚህ አትሁኝ። እኔ ላይ ሁሌ ነው ደግሞ እኔ ላይ
አንተ ለምንድን ነው ለመረጋጋት የማትሞክረው?
በጣም እያበዛኸው ነው።
እኔ እርካ እዚህ ስለሆነች ነው ማከብራት ማርያምን።
ስለዚህ እሺ እድል ዝም በይ፣ እድል ዝም በይ። አንዴ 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 በእናትሽ በማማ በማርያም በማርያም እሺ ለዛሬም ብቻ እሺ በይ፣ እሺ በይ፣ ጸጥ በይ።
ይኸውልሽ አይደለም ከዚህ በኋላ ግን ስጠሪኝ የትም ነው የማልመጣው። እወቂ እሺ።
አንዴ አንዴ ጸጥ፣ አንተም ዝም በይ።
እሺ
እኔ ዛሬ ልጠራችሁ ያሰብኩት ሁለታችሁም እየተናደዳችሁና ስሜታዊ እየሆናችሁ ነው። አሁን እኔ ልጠራችሁ ጠርቼ እዚህ ጋር ላወራችሁ የፈለግኩት አንደኛ ነገር ለቤተሰብ ያለውን ነገር ግልጽ ለማድረግ ነው። ሁለታችሁ ተጣልታችኋል። እኔና ዴቭ ተጣልቀናል። አንቺ በእኛ ምክንያት ተጣልተሻል። እኔ ደግሞ ያንን አልፈልግም አይደለ? ሆነም ቀረ እኛ ታርቀናል። ያንን ደግሞ አንቺ ደግሞ ለእኔ ብለሽ ነው ከሱ ጋር የተጣላችሁ።
እናንተ እንኳን ታረቃችሁ። እኔ እኮ አሁን ችግር የለብኝም። ግን
ታዲያ አንቺ በእኛ መታረቅ ቅር
በእናትሽ እህቴ
ይኸውልህ ለምን ይኸውልህ እኔ አሁን ይኸውልህ ምንም ባታወራ ነው የሚሻለው።
የምልሽ ነገር ካለ ሁሌ ለምንድን ነው አንቺ በሶማሌ ሲጀመር አውራ ለምንድን ነው አንቺ እንዴት ነው የምታስቢው?
እኔ ይኸውልህ mood ውስጥ ስላልሆንኩኝ ነው፣ በጣም ደብሮኝ ስላለሁኝ ነው።
እኔ እኮ እንደዚህ
እሺ ዝም እያልኩ ያለሁት ማወቅ ያለብህ ልናገር
እኔ እኮ እድል አንቺን ማለት ነው በዚህ መልኩ እንደዚህ አክብሬሽ እያወራሁሽ ነው። ገብቶሻል? አንቺም ያደረግሽው
ባታከብረኝስ
እሺ ቆይ አይደለም አይደለም፣ ቆይ
ነገር ቀላል ነገር አይደለም። እኔና እሷን ለማለያየት ነው የሞከርሽው አይደል? ያን ሁሉ ነገር ስታደርጊብኝ እኮ እኔ ምንም አላልኩሽም ነበር።
ዴቭ ዝም በል። ለማለያየት ፈልጋ ሳይሆን ያለውን ነገር አይደለም አይደለም።
ለማለያየት ማለት እኔ ነው እኔ ነኝ ማለያያችሁ።
አንተ ምንድን ነው የምታወራው? ቆይ አንተ እሷን ለማለያየት ፈልጋ አይደለም።
ስርዓት ይኖርህ።
ሲጀምር ያለውን ነገር እሷ ለማስረዳት ነው የሞከረችው።
በቃ እህቴ ስለሆነች ለአንቺ አስባ ሊሆን ይችላል፣ ግን
ዴቭ ዛሬ ለማስታረቅ ነው የመጣሁት። ስለዚህ ለማይሆን ነገር አታውራ። በቃ ደግሞ ሁለታችሁም
ካልደበረሽ ልሂድ፣ በእናትሽ ልተኛ ነው። በእናትሽ ልሂድ በቃ በቃ ተይ እሺ ልሂድ በእናትሽ እንዳይደብርሽ።
ምንድነው አንቺ 24 ሰዓት አይደል እንዴ ተኛሽው ዛሬ ቀኑ ሙሉ? ይደብረኛል። በማማ በእናትህ
በቃ አይደለም በእናትሽ ተይ።
ሄዳለሁ ካለች ትሂድ፣ ሂጂ በቃ ሂጂ፣ ትሂድ ሄዳለሁ ካለች።
እሱ ይኸውልሽ ከዚህ የሚሻል ነገር አለ። ይሄ የይቅርታ ልብ እንኳን የሌለ ሰው ነው።
ሲጀመር እኔ እኮ ሲጀመር እድል እንደዚህ የሚያደርግሽን ነገር አላረኩም። እኔና እሷ ነገሩን ፈታ ነው አይደል? አንቺን ደግሞ ያን አይል የሚያስቀይምሽን ነገር አላረኩም። ገብቶሻል አይደል? ለአንቺ እህትሽ ስለሆነች ያን አስበሽ ሊሆን ነገር ልታደርጊ እኔ ቂም አልያዝኩብሽም። ገብቶሻል? ለእሷ አስበሽ ነው ያደረግሽው። ያ ነገር ደግሞ እኔ በሰዓቱ ያደረግሽው አዎ ለመለያየት አይደል ነው።
ስለዚህ አይደለም ልታለያየን ምናምን እያልክ ነበር አይደለም?
ሲጀመር ያልሆነ ነገር ዲያስፖራ ምናምናም ብለሽ ያመጣሽው ምክንያቱን አንቺ ነሽ።
ለማለያየት ከሆነ ማለት ነው።
ዛሬ እኮ የምንነግርህ ነገር
ገብቶሻል? ያ ሁሉ ውሸት መሆኑን ደግሞ ደርሼበታለሁ።
ይኸውልህ ውሸት መሆኑን ዋና ማወቅ ነው።
ገብቶሻል? ይህን ሁሉ ነገር ለምን አስፈለገ? ለምን አስፈለገ?
ታዲያ ለምን አስፈለገ ይሄ ነገር?
የሚያስፈልገው ነገር እኮ አንተ አይደለህም የምትነግረኝ። እኔ አላውቅም።
ይሄ ሁሉ ነገር ለሰው ልጅ ማለት ነው ቢያንስ የሚፋቀር ሰው
ዴቭ
ይኸውልህ እኔ ልንገርህ፣
ከሆነ እኛ መቼም
ዴቭ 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 ቆይ ቆይ ቆይ
እኛ
ላለለያይ እንችላለን።
ቆይ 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 እሺ
ዲያስፖራ ምናምን የሚለውን ሀሳብ ያመጣ ነው።
ያን ሁሉ ነገር
በመጀመሪያ ብትሰማኝ ደስ ይለኛል። በመጀመሪያ ዲያስፖራ ምናምን የሚለውን ጉዳይ ያመጣ ነው ማዘር እሷን ምን ያህል እንደምትወዳት ምናምን ለማወቅ ስለምንፈልግ ነው። እዚህ ጋር አንተ ተለያየ ቀረ እኔ እፈልግሃለሁ እንዴ ለራሴ ለምንድን ነው ለማለያየት የምትለው?
ለምን እንደዚህ ታደርጋላችሁ? ቢያንስ እኮ ይሄን ያህል ጊዜ እኔ እሷ ጋር ስኖር እኔ እንዴት ነው የምወዳት ታውቂያለሽ። አንቺ እኮ በጣም የምትቀርቢኝ ልጅ ነበርሽ አይደል?
ይኸውልህ እይ፣ ለእያንዳንዱ ጥፋት እንድትከፍል ነው ያደረግንህ እንጂ ሌላ ነገር አይደለም።
እኔ እኮ የራሴ የእጄን እኔ በቃ ጥፋተኛ ነበርኩ።
በመጀመሪያ ደረጃ ሰው ተናዶ እያለ እንዲያወራ አታውቅም።
በሰዓቱ ያደረግኩት ነገር ጥፋት ነው፣ ተቀብዬዋለሁ አይደል?
እሺ ቆይ እናንተ ሁለታችሁም እኔን አታከብሩኝም?
ከዛ ያለፈ ነገር ግን እኔ ላይ ያ ነገር ሁሉ አያስፈልግም ነበር።
እኔ ሁለታችሁ አትወዱኝም?
እድል አንቺና እኔ ደግሞ እሺ እርካ
ቆይ አታከብረኝም?
እኔ
ላውራ አንዴ።
አንተ አታከብረኝም?
ዴቭ ከኔ ምንም ክፋት ሀሳብ የለብኝም።
አከብርሻለሁ። እኔ አክብሬሽ ነው አሁንም ቆሜ የማወራው እግዚአብሔር።
ስለዚህ ዝም ማለት አችልም፣ ዝም ማለት አችልም። ቆይ እኔ አዳመጥኳችሁ፣ ሁለታችሁንም አዳመጥኩኝ። በቃ አይበቃኝም? ዝም አልኩኝ አይደለም? እናንተ ለምንድን ነው እኔን ለማዳመጥ የማትሞክሩት? አሁን እዚህ ጋር እኮ የተገናኘ ነው እናንተ ሁለታችሁ እንድትጨቃጨቁ አይደለም። በቃ አንተ ማስቀይመሃታል አይደለም? እሷ ማስቀይመሃለች አይደለም? ስለዚህ ሁለታችሁም ያለውን ነገር ቢያንስ ቀለል አድርጋችሁ ለመፍታት ሞክሩ። በማርያም በቃ ተውት። አንተም ተወው በቃ እኮ አንቺም ተይው።
እኔ ከእሱ ጋር ምንም ችግር የለብኝም። ግን ደግሞ ለማለያየት አስባለች ካልክ ያ ሀሳብ አንተ ውስጥ ካለ እኔ ችግር አለብኝ ከአንተ ጋር ማለት ነው።
አንተ እንደዚህ ይቅር በላ
እኔ እንደዛ እኔ ምንም ማንም አያለያየኝም። ከዛም ስንዋደድ ከተፋቀርን ስለ ሰው care ግን
ዴቭ። ለምንድን ነው አንተ ነገር እንደዚህ የምታደርገው?
አይደለም እኔ እኮ ነኝ በአንተ ቦታ መናደድ ያለብኝ።
እኔም እኮ ተናድጄ አይደለም እድል ተናድጄ አይደለም ማወራው፣ ግን ያለውን ነገር ያደረግሽው ነገር ጥሩ አይደለም።
ቤት ድረስ መተህ ያደረካቸው
አሁን እንደዚህ ደግሞ አንቺ የሚያዘልልሽ ለመሄድ የሚያስብልሽ ነገር አይደለም ያደረኩት።
ይኸውልህ አይደለም
ገብቶሻል? እኔ አሁንም ቢሆን ያጠፋሁሽ ነገር ካለ ይቅርታ፣ አሁንም ቢሆን ማለት ነው።
ለዚህ ነው የጠራሽኝ ምናምን እያልካት አልነበር?
ለወደፊቱም ማወቅ ያለብን ነገር ሰው በሰው ፍቅር ውስጥ ባይገባ ይሻላል።
ዴቭ ዴቭ
ገብቶሻል?
ይኸውልህ እኔ በእናንተ ፍቅር ምንም አይመለከተኝም።
ሁሉም ሰው ለእኛ ብቻ ሳይሆን ለተመልካችም ይሄ ትምህርት ነው፣ ትልቅ ትምህርት ነው የሚሆነው።
ልንገርህ አንተን ለእሷ ከተውኩኝ ቆየሁ እኮ።
ምክንያቱም
ግን ደግሞ ይሄንን ነገር ዲያስፖራ ምናምን የሚለውን ሀሳብ ያመጣ ነው ከማዘር ጋር አንተ እሷ ምን ያህል ትወዳታለህ የሚለውን ሀሳብ ይዘን ነበረ። ምን ያህል እንደምትወዳት ማወቅ አለብህ።
እኔ ምን ያህል እንደምወዳት እሷ ታውቃለች፣ እኔም አውቃለሁ። በቃ
ዴቭ ቤተሰብ እኮ ማለት ነው ቤተሰብ አንድን ነገር ለማወቅ ሲፈልግ በብዙ ነገር ይፈትናል።
ይሄ እናንተ ያደረከው ነገር ምን ያህል እንደጎዳትም ታውቃለህ።
አንተን ደግሞ በዚህ በቀላል ነገር ነው የፈተኑክ። ስለዚህ በቃ ቀለል አድርገው። አንተ ደግሞ እንደዚህ አይነት ነገርን አታክርር። አሁን እዚህ ጋር ለመታረቅ አይደል የመጣነው? ለምንድን ነው ነገሩን ቀለል ለማድረግ የማትሞክሩት? ይሄን ያህል እኮ ከባድ ነገር አይደለም የተፈጠረ በሁለታችሁ ማለት። እሷም እኔ ከጥሩ ነገር እንዲገጥመኝ ስለምትፈልግ ነው ያንን ነገር ያወራችው። በቃ እንደዛ የጮኸችው ከአንተ ጋርም የተከራከረችው ያለውንም ነገር ወደዚህም ወደዛም ያለችው ለእኔ መልካም ነገር ስለምትፈልግ ነው። እህቷ ነኝ አይደለ? አንተም ደግሞ በቃ ያለውን ነገር ከእሷ ጋር የተከራከር
ደግሞ ነገር እኔ ከአንተ ምንም እስካልፈለግኩኝ ድረስ ምንም ነገር በቃ ላደርግ አልችልም።
እድል እስኪ ዝም
አይ በመጥፎ መንገድ ነው የምልህ፣ መጥፎ ነገር ላደርግ አልችልም።
እኮ እኔ ያስረዳሁት ነው እህቴ፣ እስኪ አንዴ ዝም በይ።
ግን
ስለዚህ እሱም ያደረገው በመጥፎ ነገር አስቦ አይደለም። እኔ ስለሚወደኝና ስለሚያፈቅረኝ ከኔ መለየት ስለማይፈልግ ነው። በቃ እዚህ ጋር ያ ነገር ሁላ የተፈጠረው እኮ ነገርኩት እኮ እድል፣ አንቺ ለኔ ስለምታስቢና እህትሽ ስለሆንኩኝ ነው።
እኔ ደግሞ ያደረግኩበት ምክንያቱም ንገረኝ።
በቃ መልካም ነገር ለኔ ስለምትፈልጊ ነው ያንን ነገር ያደረግሽው። ለሱ እሱ ላይ የጮህሽው ሁሉም ነገር የተፈጠረው እሱም ደግሞ አንቺ ላይም የጮኸው በእኔም ያዘነው እኔ ስለሚያፈቅረኝና ከኔ መለየት ስለማይፈልግ ነው አይደል? ያ ሁላ ነገር የተፈጠረው በእኔ ምክንያት ነው። በቃ ሁሉም ነገር የተፈጠረው እዚህ ጋር አሁን የተገናኘ ነው። እባካችሁ በቃ ያላችሁን ቂም ወይም ደግሞ ይሄ የምትጣሉትን ምናምን እንዲሆን ያለው እሱም እንደዚህ አድርጋኛለች፣ እባካችሁ እርሱትና ይቅርታ ተባባሉ።
እኔ ሲጀመር በቃ እውነት የምነግርሽ ነገር ማለት ነው፣ እኔ አንደኛ እህትሽ ናት፣ ስጋሽ ናት አይደል? ለአንቺ አስባ አድርጋ ሊሆን ይችላል ብዬ አስባለሁ። ይህን ነገር ደግሞ ባይዜ ጥሩ ነው ለአንቺ የተደረገልሽ ነገር ማለት ለእኔ ነው ፈተና የሆነብኝ እንጂ ለአንቺ ፈተና እኔም ፈትኖኝ ሊሆን ይችላል።
እኮ በዚች ነገር እንደውም ተፈትነን እኮ እኔ እናንተ እኮ አሸንፈነዋል።
ያ ነገር ደግሞ እኔ እና ችግር የለውም፣ እግዚአብሔር ለመልካም ነው። የሰውን ፍቅር አንዳንዴ ፍቅር መሀል ላይ ስንኖር ምን እንደሆነ ታውቂያለሽ፣ እንደ ክፋት አላይም።
እህቴ ነይ በእናትሽን።
አሁንም ቢሆን ግን ከዚህ በኋላም ለእኛም ለሌላም ሰው ለሁሉም ሰው ትምህርት የሚሆን ነገር ምን እንደሆነ ታውቂያለሽ። ይሄ ነገር የእኛ ህይወት ትምህርት ይሆናል፣ ለሌላ ሰው አስተማሪ ነገር መሆን አለበት አይደል life ኣችን። ለዛ ሰው በሰው ህይወት ባይገባ በቃ ማንም ሰው ቤተሰብም ቢሆን ማንም የሚዋደድ ሰው ከሆነ እኔ እናትሽን በጣም ነው የማከብረው፣ አልታወቅም፣ በጣም ጥሩ ሰው እንደሆነች አውቃለሁ ከሩቁ።
ማሚ ግን እውነት
ግን እኔ አሁንም ቢሆን መጥፎ ነገር ለአንቺ አስበው አይደለም፣ እነሱ ለአንቺ ጥሩ ነገር ስለሚያስቡ ነው ይሄን ነገር ያደረጉት። ስለዚህ አሁንም ቢሆን እኔ እድል በጣም እጅግ በጣም ይቅርታ፣ እኔ በጣም እድልን ይቀርባት ነበር። ቤተሰብ ከአንቺ ጋር ስንኖር ከዚህ በፊት ያለን ጊዜ በጣም ነው የምንቀራረበው እሷና እኔ አይደል? እሷ አይቶና ከኔ ጋር በጣም የምንቀራረበው ጥሩ ልጅ ናት። እኔም መጥፎ አልነበረችም።
እና መሀል ላይ የተፈጠረው ነገር ነው እንደዚህ እንድንሆን ያደረገን። እና አሁንም ቢሆን እድል በጣም አስቀይሜሽ በድዬሽ ከሆነ እጅግ በጣም ይቅርታ።
እኔ እንዴ ዴቭ እኔ ችግር የለብኝም እንዲህ አትበል።
እሺ? ይቅርታ እግዚአብሔር። እኔ ተደብሮሽ ከሆነ ብዬ ነው።
ግን ይኸውልህ
እኔ ላይ እኔ እርካ ምክንያት አንቺ ጋር መጣላት
እኔ ለመለያየት ሞከርሽ ስላልክ እንጂ እኔ ችግር የለብኝም።
No፣ እሱን ያው በሰዓቱ የሆነ ነገር ነው እንጂ አሁኑን እያወራሁሽ አይደለም። እሺ።
ችግር የለውም። ችግር የለውም።
እና በጣም ይቅርታ እሺ። ይቅርታ።
ችግር የለውም።
እኛ እንደ ድሯችን እንቀጥላለን ብዬ አስባለሁ።
የዚህ ስራ
እቺማ
ችግር የለውም።
የኔ ውድ እህት፣ እኔም ካስቀየምኩሽ ይቅር። አዲስ እንደሆነ ደስ የሚለው።
እና ቤተሰቦቻችን ያው ጀምረሽዋል እና ቤተሰብ ያው አንዳንዴ በፍቅር መሀል መጋጨት መጣላት አለ ነው። ግን ሰው አስተማሪ ነገር ሲሆን በጣም ነው ደስ የሚለው። ምክንያቱም በቤተሰብ መሀልም ሰው ገብቶ እንትን ስል ጥሩ ነገር ነው መሆን አለበት። ፈተናም መልካም ነገር ነው መሆን አለበት ለነገ ፍቅር ሰው ሲዋደድ
ማሚ ግን በዚህ ብቻ አልነበረም መፈተን የነበረባት፣ በከባዱም ነበር።
እና በጣም ተፈትኛለሁ። ቤተሰብ አይታችኋል፣ ፈተናውን አልፌያለሁ ብዬ አስባለሁ። እና እስካሁን ከኛ ጋር ስለቆያችሁ ድጋሚ እና እድል ደግሞ ታርቀናል።
ውድ ቤተሰቦቻችን
ከዚህ በኋላ ነው ደግሞ እንዳይደብርሽ ልክ አይደለሽም፣ ደብሮሻል ብዬ አስባለሁ።
አይ ፍቅር እዚሁ ሲጀምሩ
እና ምን እንደሆነ
አይ አሁን አሪፍ ነገር መጋበዝ አለብህ። ቤት ውስጥ ምግብ እየበላች አይደለም እና
እሷና እኔ እኮ እንታወቃለን፣ ችግር የለውም።
እባካችሁ ልቀቁ። አይደለም እና እንደምታያቸው ገና ሳስታርቃቸው ፍቅር ካልጸና እያሉ ነው። እና ውድ ቤተሰቦቻችን የዛሬው ቪዲዮ ይሄን ይመስል ነበር። እድልና ዴቭ ታርቀዋል እና እኔ በጣም ደስ ብሎኛል። እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ እንወዳችኋለን።